እኛ ከነደደው እሳት የሚያድን አምላክ ነው ያለን። ምንም እንኳን ፈቃዱ ደግሞ ባይሆን እንድንጠፋ ቢፈልግም አንክደውም። መልአክህን በፊትህ እሰደዋለሁና ክፉ ነገር እንዳታደርግ ነው ያለው።
ጠቅላይ ስራ
ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ጳጳስ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የደቡብ ምዕራብ ሸዋ እንዲሁም የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኒቆዲሞስ የምስራቅ ሐረርጌ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ንቡረ እድ ኤልያስ አብርሃ የመንበረ ፓትርያርክ የመንፈሳዊ ዘርፍ ምክትል ስራ አስኪያጅ፣ ክቡር መልአከ ብርሃናት አባ ተክለ ብርሃን የቅዱስ ሲኖዶስ ምክትል ጸሐፊ፣ ክቡራን የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ ክቡራን ሊቃውንት፣ ከመላ ኢትዮጵያ ወደዚህ ቅዱስ ስፍራ ቅዱስ ገብርኤልን ፈልጋችሁ የመጣችሁ ኦርቶዶክሳውያንና ኢትዮጵያውያን በሙሉ እንደምን አደራችሁ? ልዑል እግዚአብሔር አምላካችን ሁላችንንም በቸርነቱና በምሕረቱ ያለፉትን ጊዜያት ጠብቆ ከዚህ ዕለት አድርሶ ይህንን በዓል በዚህ ሁኔታ እንድናከብር ዕድሜና ጤና ስለሰጠን ክብርና ምስጋና ለእርሱ ይሁን። ይሄይስ ተአምኖ በእግዚአብሔር እምተአምኖ በእጓለ እመሕያው። የትምህርታችን ርዕስ ለአጭር ደቂቃ ይሄ ይሆናል። ይሄይስ ተአምኖ በእግዚአብሔር እምተአምኖ በእጓለ እመሕያው። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። ይህንን ቃል የተናገረው ነቢዩ ዳዊት ነው። በመዝሙር 117 ቁጥር 8 ላይ እናገኘዋለን። ነቢዩ ቅዱስ ዳዊት ስለ ሌላውና ስለ ራሱም የተናገረው ቃል ነው። ቃሉ የሚነግረን በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። እግዚአብሔር አምላክ ነው። እውነተኛ አምላክ ነው። ፈጣሪ ነው። አስገኝ ነው። ከሃሌ ኩሉ ነው። ሁሉን ቻይ ነው። ሁሉን አድራጊ ነው። የሚሳነው ነገር የለም። ዓለምን ካለመኖር ወደ መኖር ያመጣ፣ አምጥቶም ደግሞ የሚመራ፣ የሚመግብ፣ ኃያል፣ ዘላለማዊ፣ የማይሾሙት የማይሽሩት ዘላለማዊ ንጉሥ ነው። ስለዚህ ከሱ በቀር ሁሉን ማድረግ የሚችል ማንም የለም። እርሱ በባህሪው ሁሉን ማድረግ የሚችል ነውና፣ ሌላው ግን በእርሱ የተፈጠረ ስለሆነ ያለው ነገር ሁሉ ከእግዚአብሔር የተሰጠው ነው። ማድረግ ቢችልም እግዚአብሔር በሰጠው ነው። ስለዚህ ሰው ከሁሉም ይልቅ ይልቁንም በሰውና ለሰው ባለው ነገር ከመታመን ይልቅ ለእምነት ሰው፣ ላስተዋይ ሰው በእግዚአብሔር መታመን ይሻላል ብሎ የተናገረው ነው። ይሄ ደግሞ እርሱ በሕይወቱ ተሞክሮ ያለፈበትም ስለሆነ ነው። የእስራኤል ንጉሥ ልበ አምላክ ቅዱስ ሲሆን ሁሉ በእስራኤል የነበረው ስልጣን በዘመኑ የእርሱ ሲሆን፣ ሕዝቡም ሀገሩም ሁሉ የእርሱ ሲሆን፣ ግን እርሱ በእነዚህ ሁሉ ሳይመካ በእግዚአብሔር ነበረ የተመካው። ኃያል ነኝ ያለው ጎልያድ ሲገዳደር በጉልበቱ በኃይሉ፣ ብላቴናው ትንሹ ዳዊት ግን እኔ በእግዚአብሔር ስም እመጣብሃለሁ ብሎ በእግዚአብሔር ስም አሸንፎታል። አቤሴሎም እስራኤልን ሰብስቦ ሊዋጋው ሲመጣ በእግዚአብሔር ነበር የተመካው። ሊተሰ ይሄይሰኒ ተሪወ እግዚአብሔር፣ እኔስ እግዚአብሔርን መከተል ይሻለኛል ብሎ በንግስናው፣ በጦሩ፣ በኃይሉ፣ በጥበቡ፣ በንግስናው ሳይመካ በእስራኤል አምላክ በእግዚአብሔር ነበር የተመካውና ለዚህ ነው ይሄን የተናገረው። ዛሬ የምናከብረውም በዓል እንደዚሁ በዛሬው ዕለት ሁለት ቅዱሳን እናትና ልጅ ቅድስት ኢየሉጣና ልጇ ሕፃኑ ቅዱስ ቂርቆስ ልክ እንደ ዳዊት በክርስቶስ በመታመናቸው በማመናቸው ምክንያት ክርስቲያኖች ስለሆኑ፣ በክርስትናቸው ስለጸኑ፣ ክርስትናቸውን ጠበቅ አድርገው ስለያዙ፣ ክርስትናን ይቃወሙ የነበሩ የዘመኑ ቄሳሮች፣ የዘመኑ ነገስታት ሲያስፈራሯቸው፣ እነርሱ ግን መታመኛቸው ያደረጉት ክርስቶስን ነበር። የክርስትና ሃይማኖታቸውን ነበር ያጠበቁት። እንግዲህ እንደ ዳዊት ያለ ልብ ነበራቸው። በዚህ እምነታቸውን በማጥበቃቸው፣ በሃይማኖታቸው በመጽናታቸው ሃይማኖታቸው አስፈተናቸው። ሃይማኖት ያድናልን፣ ሃይማኖት ያጠፋል። ለጊዜው ይጠፉበታል፣ መጨረሻው ይድኑበታል። እና እነዚህ እናትና ልጅ በክርስቶስ በማመናቸው በሃይማኖታቸው ፈተና ደረሰባቸው። ሰይፍ ተስሏል። እንደዚሁም ደግሞ ልዩ ልዩ ማስፈራሪያ የሆኑ ነገሮች ሁሉ ተዘጋጅተዋል። ሃይማኖታቸውን እንዲተዉ፣ በዘመኑ ለነበረው ጣዖት እንዲያመልኩ፣ ክርስትናቸውን ትተው የቀደመውን የአሕዛብነት ጉዞ እንዲጓዙ ነበር የተነገራቸው። እነርሱ ግን የለም፣ እኛ ክርስቲያኖች ነን ብለው በሃይማኖታቸው ጸንተዋል። ሁለቱ እናትና ልጅ የሐዲስ ኪዳን ሰማዕታት ናቸው። የነበሩበት ዘመን ከሁለተኛው እስከ ሶስተኛው መቶ ክፍለ ዘመን በነበረው ጊዜ ነው። በተለይም ከ160 እስከ 312 የነበረው ጊዜ ዘመነ ሰማዕታት ይባላል። ሐዋርያት ሁሉ የክርስቶስን ትምህርት ሰምተው አስተምረው ሁሉም በሰማዕትነት ነው ያለፉት። የሐዋርያትን ትምህርት ደግሞ ሰምተው ያስቀጠሉት ተላውያነ ሐዋርያት የሚባሉ፣ የሐዋርያት ተከታዮች የሚባሉ እንደነ አግናጤዎስ ምጥው ዘአንበሳ፣ እንደነ ቀለሜንጦስ ያሉ ሌሎቹም አስከትለው አስተምረው ምዕመናንን አብዝተው ሃይማኖትን አጽንተው እነርሱ ብዙዎቹ በሰማዕትነት ነው ያለፉት። ከተላውያን ሐዋርያት በኋላ ያለው ግን ከ160 እስከ 312 የነበረው ጊዜ ግን እጅግ በጣም ለቤተ ክርስቲያን የፈተና ዘመን ነበር። ለክርስቲያኖች አሰቃቂ አስጨናቂ ነበረ። በዚያን ዘመን በዚህ ክፍለ ዘመን የነበሩ ክርስቲያኖች ነፃነት አልነበራቸውም። እምነታቸውን በነፃነት፣ ክርስትናን በነፃነት የማራመድ፣ የማምለክ፣ ክርስቲያን የመባል መብት አልነበራቸውም።
ይልቁንም ደግሞ የሮማ ቄሳሮች ስለሚያሳድዷቸው በዋሉበት እንዳያድሩ ባደሩበት እንዳይውሉ እንዲጠፉ አዋጅ ስለነበረ በአብዛኛው ጊዜያቸው በግበበ ምድር በካታኮምብ ከምድር ውስጥ ከዋሻ ውስጥ ነበር ያሳለፉት። ይህን ያህል ጊዜ በዚያ ነበረ ተደብቀው ክርስትናቸውን አጽንተው ክርስቶስን ይከተሉ የነበረው፣ የአምልኮት ስርዓታቸውን ሁሉ ይፈጽመው የነበረው በግበበ ምድር ከምድር በታች ነበረ። ሙሉ ነፃነታቸው ያገኙት በ313 በታላቁ ቆስጠንጢኖስ ዘመን ነው። በንግሥት እሌኒ ልጅ በታላቁ ቆስጠንጢኖስ ዘመን እነ ዲዮቅልጥያኖስ ጣዖታት እንዲስፋፉ አብያተ ክርስቲያናት እንዲጠፉ አዋጅ አስነግረው በስደት ቤተ ክርስቲያን ብትቆይም ታላቁ ቆስጠንጢኖስ በ313 ሲነሳ ግን አብያተ ጣዖታት ይታጸዋ፣ አብያተ ክርስቲያናት ይትረሃዋ፣ የጣዖት ቤቶች ሁሉ በተቃራኒው ይዘጉ፣ አብያተ ክርስቲያናት ደግሞ ይከፈቱ ይስፋፉ ብሎ የመጀመሪያውን የቤተ ክርስቲያን ነፃነት በዓለም ላይ ያወጀው ታላቁ ቆስጠንጢኖስ ነው። ከዚያን ጊዜ ጀምሮ ቤተ ክርስቲያን ከግበበ ምድር ወጥታ በገጸ ምድር መሰራት ጀመረች። ክርስትናም በገሃድ ከአጽናፍ እስከ አጽናፍ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ተሰበከ። ይህ ታላቁ ቆስጠንጢኖስ ለቤተ ክርስቲያን ያስገኘው ድል ስለሆነ ነው። ስለዚህ ቆስጠንጢኖስን ቤተ ክርስቲያን ታላቁ ቅዱስ ብላ ታስበዋለች በታሪክ ማለት ነው። ይህንን የጠቀስኩት እነዚህ ሰማዕታት በዚህ ጊዜ ነበር የተነሱትና ከቆስጠንጢኖስ በፊት በነበረው በዘመነ ሰማዕታት ተነስተው ስለነበር በእምነታቸው በመጽናታቸው ፈተናው በረታና አዎ በተለያየ መንገድ ያስፈራሯቸው ነበረ። በተለይ ለኢየሉጣና ለሕፃኑ ቂርቆስ የተዘጋጀው በትልቅ የብረት ጋን የሚፈላ ውሃ ተደርጎ ልክ ዶሮ በፈላ ውሃ እንደሚገሸለጥ እነዚህን እናትና ልጅ እምነታችሁን የማትተው ከሆነ በዚህ በብረት ጋን በፈላ ውሃ ውስጥ ትጣላላችሁ ነበር የተባሉት። በእውነትም ደግሞ በዚህ በብረት ጋን የፈላ ውሃ ሲፍለቀለቅ ድምፁ እንደ ነጎድጓድ ነበር። ድምፃ ለጽሕርት ከመ ነጎድጓደ ክረምት። የዛ የብረት ድስቱ የፈላ ውሃ ድምፅ እንደ ክረምት ነጎድጓድ ይጮህ ነበረ። ያንን ነው እንግዲህ ይህ በዚህ ውስጥ ነው የምትከተቱት ሲባል ኢየሉጣ ሰው በመሆኗ ሰውነቷ ፈራ፣ ስቅጥጥ አለች፣ ደነገጠች። ሃይማኖቷን አልካደችም፣ ግን ስጋ ለባሽ ስለሆነች መከራውን ተሰቀቀች። ይሄን ጊዜ ነበረ ቅዱስ ቂርቆስ ትንሹ የ3 ዓመት ሕፃን ቅድም ሊቃውንቱ ሲዘምሩት የነበረው መዝሙር የተናገረው፣ ይቤላ ሕፃን ለእሙ ኢትፍርሂ እም ጥብይኬ ንፈጽም ገድለነ ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። እናቴ ሆይ አላት። እናቱ ስትደነግጥ ስትሸበር የዛን የፍል ውሃ ድምፅ ሰምታ እዚህ ውስጥ ገብተን ማለቃችን ነው ስትል የ3 ዓመት ሕፃን ቂርቆስ ግን እንግዲህ ልብ በሉ፣ የ3 ዓመት ሕፃን አፍ ፈቶ መናገርስ ይችላል ወይ? አዎ፣ ለእግዚአብሔር የሚሳነው ነገር ማለት የለም ማለት ይሄ ነው። ሕፃኑን ያናገረው እግዚአብሔር መንፈስ ቅዱስ ነው። በኤልሳቤጥ ማህፀን የነበረውን የ6 ወር ጽንስ በማህፀኑ ሳለ የድንግል ማርያምን ድምፅ ሲሰማ በእናቱ ማህፀን እንደዘለለ እንዳመሰገነ፣ እንግዲህ የ6 ወር ሕፃን ሽል ይህን ያህል በመንፈስ ቅዱስ ጥበብ ከዘለለ የ3 ዓመቱ ደግሞ ይበልጣል ማለት ነው። ስለዚህ አትፍሪ፣ አትደንግጪ። አናንያ፣ አዛርያ፣ ሚሳኤልን በብሉይ ኪዳን የነበሩትን ሰማዕታት ከነደደው እሳት ውስጥ ያዳነ እግዚአብሔር እኛንም ያድነናል አላት። በዚህ ጊዜ እናትየው በርትታ በልጇ ትምህርት ሕፃኑ ቂርቆስ የእናቱን የልብስ ዘርፍ ይዞ እየተመራሩ ወደ ሰማዕትነቱን ለመቀበል ወደ ፍል ውሃው ተያይዘው ሄዱ። የመጨረሻ ሃይማኖታችንን ከምንክድ፣ ክርስቶስን ከምናጣ፣ ክርስትናችንን ከምንተው፣ ክርስትናችንን ጠብቀን ክርስቶስን እንዳመንን መሞት ይሻለናል በቃ አሉ። ይሄ አናንያ፣ አዛርያ፣ ሚሳኤልም እንደዚሁ ነበር ያሉት። የነደደው እሳት ውስጥ ትገባላችሁ፣ እግዚአብሔር የምትሉትን ነገር የምታመልኩ ከሆነ ሲሏቸው ምንድን ነው ያሉት? እኛ ከነደደው እሳት የሚያድን አምላክ ነው ያለን። ምንም እንኳን ፈቃዱ ደግሞ ባይሆን እንድንጠፋ ቢፈልግም አንክደውም። እያመንን እንሞታለን። እንደሚያድን ግን እናምናለን። እንድንድን ባይፈቅድም እኛ ሃይማኖታችንን አንተውም ብለው ነበር። ልክ አሁን ሕፃኑ ቂርቆስና ኢየሉጣ ሃይማኖታቸውን ክርስትናቸውን ላለመተው በክርስቶስ አምነው ክርስቲያን ሆነው ለመቀጠል ስጋቸው ቢሞትም ነፍሳቸው እንደማትሞት ይህንን ዓለም ቢያጡትም ሌላ ዓለም እንደተዘጋጀላቸው መንፈስ ቅዱስ ስለነገራቸው ስላሳሰባቸው መንፈስ ቅዱስ በሕፃኑ ቂርቆስ አድሮ አስጨከናቸው። አባ ሕርያቆስ በቅዳሴው ምን ይላል? መንፈስ ቅዱስ ያስጨክናል ይላል። ይሄ እኛ የምናውቀውን ጭካኔ አይደለም። ለሃይማኖት ጥቡ ያደርጋል። ሰው በራሱ እንኳን ስጋውን ለስጋው ሳይሳሳ ነፍሱን ለማዳን ሰይፉን፣ ስለቱን፣ እሳቱን፣ ውሃውን አይፈራም። እንዴት ነው ስጋ ለባሽ ሆኖ ይህ ሊሆን የሚችለው ስንል መንፈስ ቅዱስ ሲያበረታ ሲያጸና እንደ በሆስፒታል ማደንዘዣ አኔስቴዥያ እንደሚደረግለት ሰው ቀዶ ሕክምና ሊደረግለት ሲል አያውቅም። የሚገባው ኋላ ነው። መንፈስ ቅዱስ እንደዚሁ ያደነዝዘዋል። ሰይፉን፣ እሳቱን፣ ስለቱን አያውቀውም፣ አይሰማውም። እንዲህ ነበር የጨከነውና እናቱን ያስጨክናል። ከዚህ በኋላ ነው ተያይዘው ወደ ፈላ ውሃ የመጨረሻ ውሳኔ ወስነው በቃ እንሙት ብለው እንደ ክረምት ነጎድጓድ ከሚፍለቀለቀው ከሚጮኸው ውሃ ውስጥ ሲጥሏቸው ወዲያው ነው የእግዚአብሔር መልአክ ቅዱስ ገብርኤል በቅ ብሎ በበትረ መስቀሉ ውሃውን ሲነካው ፍሉ ውሃ ቀዘቀዘና ሁሉ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ያለው ቅዱስ ዳዊት በመዝሙር 33 ቁጥር 7 ተፈጸመ። እግዚአብሔርን የሚፈሩ ሰዎች የሚጠብቃቸው መልአክ ሁልጊዜ በዙሪያቸው አለ። የተወደዳችሁ ምዕመናን፣ አሁን እኛ እግዚአብሔርን የምንፈራ፣ የምናከብር፣ የምንወድ፣ ከልብ የምናመልክ፣ ሃይማኖታችንን በትክክል የምንጠቀምበት እኮ ከሆነ እኛ የማናያቸው የሚጠብቁን እኮ መላእክት አሁንም ለእያንዳንዳችን እኮ አሉ። ምክንያቱም መላእክት ረቂቃን ናቸው፣ መናፍስት ናቸው፣ አይታዩም፣ አይጨበጡም፣ ስጋ ለባሽ አይደሉም። ነገር ግን በስራቸው ይገለጣሉ። ኢየሉጣና ሕፃኑ ቂርቆስ እግዚአብሔርን ይፈሩ ስለነበረ ቅዱስ ዳዊት እንዳለው ይኄይስ ተአምኖ በእግዚአብሔር ብሏል። በእግዚአብሔር መመካት ማመን ይሻላል በሰው ከመመካት ይልቅ ብሏል። በአጥፊው ንጉሥ በነ ዲዮቅልጥያኖስ ዛቻ፣ ሰይፍ፣ እሳት በዚያ ያን ፈርተው የእነሱን ምድራዊ ነገር ለማግኘት ሕይወታቸውን ለማትረፍ አስበው ቢሆኑ ኖሮ የእግዚአብሔር መልአክም አያድናቸውም፣ እግዚአብሔርም ክንዱን አይገልጥም፣ የእነሱም ሃይማኖት ውድቅ ይሆን ነበር። ስለዚህ በእግዚአብሔር መታመን ሁልጊዜ የበለጠ ነው። ብዙ የሚያስፈራሩ፣ የሚያስጨንቁ፣ የሚያሸብሩ፣ የሚያስደነግጡ ምድራዊ የሆኑ ነገሮች አሉ። ከነዚህ ሁሉ ግን ሊያድን የሚችለው በቀጥታም በመልአኩም የሚያድን እግዚአብሔር ነው። እግዚአብሔር በቀጥታም ያድናል፣ መልአኩንም ልኮ ያድናል። መላእክት የተፈጠሩት አንድም ለምስጋና ነው፣ አንድም ሰውን ለማገዝ ነው። ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት። መናፍስቱ እነዚህ ቅዱስ ቅዱስ ከማለትም ባሻገር የሰው ልጆችን መርዳት፣ አጥፊዎችን መቅጣት፣ ሃይማኖተኞችን ማዳን ነው። እነ ፈርዖንን ሲቀስፉ እነ ኢየሉጣን ቅዱስ ቂርቆስን ደግሞ አዳኑ። መላእክት ለእኛ አጋዦቻችን ናቸው። ስለዚህ ነው ቅዱሳን መላእክት የምናከብራቸው። መልአክህን በፊትህ እሰደዋለሁና ክፉ ነገር እንዳታደርግ ነው ያለው እግዚአብሔር። መላእክትን እንዳናሳዝናቸው ነው። ዛሬ ይሄ ምስጢር ያልገባቸው ናቸው እንግዲህ የሚያፌዙት የሚቀልዱት፣ በራሳቸው ኃይል በራሳቸው ጥበብ እውቀት የሚመኩ፣ መላእክት የማያስፈልጓቸው፣ በራሳቸው ቅድስና በራሳቸው ጽድቅ የሚመኩ ሰዎች የመላእክትን አማላጅነት እገዛ አይፈልጉም። እነዚህ መናፍቃን እንላቸዋለን። እኛ ግን መላእክትን እንደ እግዚአብሔር አምልኮ የምንሰጣቸው ሳይሆን ከኛ የተሻሉ ቅዱሳን ናቸው፣ ለእግዚአብሔር ቀራቢዎች ናቸው። ቀራቢዎች ስለሆኑ የእኛን ደካሞቹን ጸሎት፣ ምጽዋት፣ ትሩፋት ያሳርጋሉ። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። በጊዜው የሚሆነውን የነገርኩህን ስላላመንክ ድዳ ትሆናለህ ብሎ ዘካርያስን ለጊዜው እንኳን ሃይማኖት የሌላቸው ጻድቁ ዘካርያስንም ለጊዜው ቢሆን ለተግሳጽ አንደበቱን ዘግቶታል። ስለዚህ ከእነዚህ ከታናናሾቹ አንዱን እንዳትንቁ፣ መላእክቶቻቸው ዘወትር በአባቴ ፊት ይቆማሉ፣ የአባቴን ፊት ያያሉ ብሏልና መላእክትን እንድናከብራቸው ነው። መላእክትን እንድንጠቀምባቸው ነው። ኦርቶዶክሳውያን እኛ በመላእክት እምነታችን ምንድን ነው? ያማልዳሉ፣ ጸሎት ያሳርጋሉ፣ ይረዳሉ፣ ያግዛሉ። ለምን? ቅዱሳን ናቸው። እኛ ደካሞች ነን። እንኳን እኛ በዓለም ያለን ደካሞቹ በበረሃ ያሉት የበቁት ቅዱሳንም ቢሆን የመላእክትን እገዛ ይፈልጋሉ ከእነርሱ በላይ ስለሆኑ። ስለዚህም ነው ኦርቶዶክሳዊት ቤተ ክርስቲያናችን መላእክትን የምታከብራቸው ማለት ነው። የእግዚአብሔር አገልጋዮች፣ በሰውና በእግዚአብሔር መካከል ተላላኪዎች፣ የሰውን ጸሎት ወደ ላይ፣ የእግዚአብሔርን ምሕረት ወደ ሰው ልጅ ወደ ታች፣ ከላይ በትእዛዝ ከታች በልመና በሁለቱም በኩል ይላካሉ። ሰው ይለምናቸዋል፣ እግዚአብሔር ያዛቸዋል። ለሁለቱም ይላላካሉ። ወታደሮች ናቸው፣ ሰራዊት ናቸው፣ አጋዦች ናቸው። ይሄ ደግሞ ሀሳባዊ ሳይሆን በየጊዜው የሚገለጽ ነው። እዚህ ቅዱስ ገብርኤል እንግዲህ የሁሉ ሰው ለምንድን ነው ከተለያየ ማዕዘን የሚመጣው? ከሀገር ውስጥ ብቻ አይደለም፣ ከሀገር ውጭም ይመጣል፣ ይሳላል፣ ይፈጸምለታል። ለዚህ እኛ ሁላችን ምስክሮች አይደለም? በእውነቱ እኛ እዚህ ኢትዮጵያ ብቻ ሳይሆን የምናውቀው ታሪክ አለ። የቅድስት ሥላሴ መንፈሳዊ ኮሌጅ በ90ዎቹ አካባቢ ኮሌጅ ያስተምሩ የነበሩ ህንዳዊ ቄስ ፋዘር ቫይዳን የሚባሉ እኛን የሚያስተማሩ ከሀገራቸው እዚህ ኮሌጅ ሊያስተምሩ ሲመጡ ልጅ አልነበራቸውም። ከነ ባለቤታቸው ሲመጡ እኛ የምናውቃቸው ያስተማሩን አስተማሪያችን ናቸው። እና የቁልቢ ገብርኤልን ታሪክ ስለሰሙ ከነ ባለቤታቸው እዚህ መጥተው በዓሉን አክብረው ልክ እንደኛው ስለት ተስለው ሄዱ። ከዛ በኋላ እግዚአብሔር ወንድ ልጅ ሰጣቸው። ስሙንም ማን አሉት? ገብርኤሉ። ከዛም ቀጥሎ ሴት ልጅ ሰጣቸው፣ ማርያማዊት አሏት። እነዚህ ሁለቱ ልጆች አሁን በህንድ ሀገር ዩኒቨርሲቲ ጨርሰው ስራ ይዘዋል። እኔም አውቃለሁ። ስለዚህ መላእክት ጠባቂዎቻችን፣ ረዳቶቻችን፣ አማላጆቻችን ናቸው። ወደዚህ ይህን ያህል እንኳን ኦርቶዶክሳዊው ሌሎችም የሚሳሉት ለዚህ ነው። የዚህ የድሬዳዋ ከንቲባ ከአውሮፕላን ማረፊያ ብፁዓን አባቶችን በእውነት ሰራዊታቸውን አሰልፈው በሚያስደንቅ ትዕይንት በአቀባበል ያደረጉት የሚደንቅ ነው። የማን እንግዶችን ለመቀበል ነው? የገብርኤልን። እሳቸው ግን በእምነት ሙስሊም ናቸው። አዎ፣ እንደዚህ አይነት ነው እንግዲህ የመላእክት ጥበቃ። እኔ እንዳላበዛ ብፁዓን አባቶች ስለሚቀጥሉ ከዚሁ ይበቃናል። ይቆየን። ወስብሐት።